ይሰማል? ይሰማል?
በመላው የደቡብ ኢትዮጵያ ሕዝብ፣ የክልሉ ሕዝብ፣ 32ቱም ብሔር ብሔረሰቦች የሚገኙበት፣ ሁላችሁም ኢቢሲ አዲሱን የይዘት ምንጭ የሆነውን ስቱዲዮ እዚህ ስለገነባ እንኳን ደስ አላችሁ ማለት እወዳለሁ። መታሰቢያ ለሰጠሽኝ እድል በጣም አመሰግናለሁ። ክቡራን እንግዶቻችን እንኳን ደህና መጣችሁ። እኔ የተሰጠኝ በፕሮዲውሰሮቹ የተሰጠኝ ስራ ስለ ሰውና ስቱዲዮ እንድንጫወት ነው። በጣም አጭር የሆነ ጭውውት ነው የሚኖረን፣ ሰውና ስቱዲዮ። እና ከዶክተር ቢቂላ እንጀምርና እንደው የስቱዲዮና የእርሶ ትዝታ ምንድን ነው የሚመስለው? ስቱዲዮ እንግዲህ እርሶ በተለይ ከኢቢሲ ጋር ባለዎት ቅርብ ድጋፍ እና እንደ ቤተሰብ አብረውን ስለሚሰሩ በብዙ ቦታዎች ላይ ስቱዲዮዎችን ስንከፍት አብረውን ነበሩና የመጀመሪያ ቀን የስቱዲዮ ትዝታው የት ነበረ? እንዴት ነበር? ከዛ ደግሞ እንዲህ አይነት ስቱዲዮዎች ተሰርተው ሲያዩ ደግሞ ምንድን ነው ያለው ነገር፣ ፋይዳውስ እንዴት ይገልጹታል የሚለውን በእሱ እንጀምር።
በቅድሚያ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጀመረው ሪፎርም ኢቢሲ ወደ ይዘት በሚለው ሰፊ ሪፎርሙ ወደ ኢትዮጵያ እየቀረበ፣ ወደ ይዘት እየቀረበ ሰፊውን የኢትዮጵያ ሕዝብ ለመድረስ በሚያደርገው እንቅስቃሴ ውስጥ በዛሬው ዕለት 32 ብሔር ብሔረሰቦች በሚገኙበት በደቡብ ኢትዮጵያ ክልል ይህን የመሰለ ያማረ ስቱዲዮ አስመርቆ በዛሬው ዕለት በመብቃታችሁ የኢቢሲ ቤተሰቦች ሁሉ እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ ስቱዲዮ የይዘት ምንጭ ነው። ኢትዮጵያ ደግሞ በራሷ ይዘት ናት። ኢትዮጵያ ይዘት ናት ሲባል ወደ ሕዝብ በቀረበ ቁጥር፣ ወደ ሰው በቀረበ ቁጥር አንድ ሚዲያ የይዘት አቅሙ እየጨመረ ይሄዳል። ይሄን ከምናሳካበት መንገድ አንዱ ደግሞ ስቱዲዮዎችን መገንባት ነው። የሚዲያ መሰረተ ልማቶችን ወደ ህዝቡ ማቅረብ ነው፣ ወደ ሰው ልጆች ማቅረብ ነው ማለት ነው። ስለዚህ እኔም ያለኝ ትዝታ ከዛ ጋር የተገናኘ ነው ማለት ነው። የመጀመሪያ ስቱዲዮ ልምዴ በቀጥታ በ2 ሰዓት ዜና ላይ ቀርቤ በቀጥታ ስለ አንድ ስልጠና ጉዳይ በቀጥታ 2 ሰዓት በሚተላለፍ ዜና ላይ አዎ፣ በዜና መሀል ገብቼ ስለ ሁኔታው እንዳብራራ የተጠየቅኩበት ጊዜ ነበረ።
በዜና 57 ላይ።
እጅግ በጣም ጥሩ experience ነበር ብዬ ነው መናገር የምፈልገው። ምክንያቱም የሰው ልጆች ወደ ሚዲያ በቀረቡ ቁጥር አቅማቸው እየጨመረ፣ ግንዛቤያቸው እየጨመረ፣ የራሳቸውንም ግንዛቤ እየጨመሩ የሌላውንም ሰው መረጃ እውቀት እየጨመሩ የሚሄዱበት ስለሆነ እንደዚህ አይነት ስቱዲዮዎች የይዘትን ከሰው ልጅ ጋር የሚያቀራርቡ፣ የሰው ልጆችን እውቀት፣ መረጃ፣ መረዳት፣ rationality፣ ምክንያታዊነት የሚጨምሩ መሰረተ ልማቶች ስለሆኑ ስቱዲዮ ለሰው ልጆች የተሰጠ ጸጋ ነው ብዬ ነው መናገር የምፈልገው። ይሄ ደግሞ ዛሬ ወላይታ ሶዶ ላይ መከፈቱ ለኢቢሲ ወደ ይዘት ብቻ ሳይሆን ኢቢሲ ወደ ህብረ ብሔራዊቷ ኢትዮጵያ የሚለውን መልእክት ነው የሰጠኝ ማለት ነው ለኔ።
በጣም አመሰግናለሁ ዶክተር ቢቂላ። ክቡር ፕሬዚዳንት፣ ወደ እርስዎ ልምጣና በተለይ ይሄ ስቱዲዮ እዚህ እንዲገነባ ቀደም ሲልም ሰለሞን ሲያነሳ እንደነበረው በጣም ትልቅ እገዛ ተደርጎልናል። እውነት ለመናገር ሁሉም ክልሎች ላይ በምንሄድበት ጊዜ ኢቢሲ በክልሎች ስቱዲዮ እንዲገነባና የመረጃ ተደራሽነት እንዲያረጋግጥ፣ በክልሎች ያለው ባህል፣ አስተሳሰብ፣ የህዝቦች ፍላጎት እና አንዱ ህዝብ ከሌላው ህዝብ ጋር እንዲቀራረብ በማድረግ ሂደት ውስጥ ሚናችን እንድንወጣ በማድረግ ሂደት ውስጥ በርካታ አመራሮች የሚያደርጉት ድጋፍ በጣም ትልቅ ነው። የእርስዎን ለየት የሚያደርገው በጣም ትልቅ ግዙፍ የሆነ ስራ ነው እንድንሰራ እዚህ እድል ያገኘ ነው። አሁን ያለንበትን ስቱዲዮ ብቻ ሳይሆን ቦታውን እንዳያችሁት በጣም በርካታ የመዝናኛና የፕሮግራም format ኦችን መስራት የሚያስችል ነው። ይሄ በጣም ትልቅ አቅም ነው ብለን ነው የምንወስደው። ምክንያቱም እዚህ 32 ማንነቶች፣ ኢትዮጵያ ካሏት በርካታ ማንነቶች ውስጥ ወደ ግማሽ የሚጠጋው ማንነት ያለው እዚህ ክልል ውስጥ ነው። ስለዚህ ብዙ የመዝናኛ ፕሮግራሞች፣ ብዙ ትምህርታዊ ፕሮግራሞች፣ በርካታ ዜናዎችን ማምረት የሚያስችል ቦታ ነው የሰጡን። ለዚህ በጣም እናመሰግናለን። እርስዎም እውነት ለመናገር ቆመው ነው ያሰሩት ማለት ይቻላል። የኢቢሲ ስቱዲዮ እንበለው እንጂ ቀንና ሌሊት በሚባል ደረጃ እየተመላለሱ ከቲሞቻቸው ጋር ሆነው ነው የሰሩትና እንግዲህ ዛሬ ላይ እያስመረቅን ነው የምንገኘው። እንኳን ደስ አለዎት በዚሁ አጋጣሚ። ግን ደግሞ እስኪ ስለ ሰውና ስቱዲዮ ነው እያወራን ያለ ነው እና ይሄ ስቱዲዮ መገንባቱ እንደ ሰው፣ እንደዚህ ክልል ውስጥ ላለው ሕዝብ፣ እርሶም እንደ አመራር ምንድን ነው የፈጠረልዎት? መቼስ ነበር የእርሶና የስቱዲዮ ግንኙነት የተጀመረው የሚለውንም በዛው ቢነግሩን በጣም ደስ ይለናል።
በጣም አመሰግናለሁ ጌትነት። በመጀመሪያ አንጋፋው ኢቢሲ ሪፎርም ያስፈልገዋል። እንደ ሀገር የትልቁ አንጋፋው የመንግስት የሚዲያ ተቋም ሆኖ በሰው ዘንድ ደግሞ ያለው ተቀባይነት በእጅጉ የሸረሸረ፣ ማንም ኢቢሲን ለመመልከት ብዙም ፍላጎት የሌለ ተቋም ስለሆነ ሪፎርም ያስፈልጋል ተብሎ በመንግስት ተወስኖ፣ በተለይ ፓርቲያችን ብልጽግና ወደ ስልጣን ከመጣ በኋላ ባካሄዳቸው በርካታ ሪፎርሞች ውስጥ የአገረ መንግስት ግንባታ በጣም ወሳኝ የሆነ ተቋም፣ ገለልተኛ ተቋም፣ ለሁሉም ከሁሉም በሁሉም ሊሰራ የሚችል ኢትዮጵያን የሚመስል ተቋም ያስፈልጋል። ለዚህ ነፃ የሆነ ተቋም ውስጥ ኢቢሲ ሪፎርም አድርጎ መሄድ አለበት፣ መስፋት አለበት፣ መስራት አለበት የሚል ውሳኔ ተወስኖ እንግዲህ አጠቃላይ ኢቢሲ ወደ ይዘት ሲባል እንግዲህ ይዘት content ኡን ብቻ ሳይሆን ለእኔ የገባኝ ተደራሽነትም ጭምር፣ እንዲህ አይነት ስቱዲዮ ወደ ክልሎቹ መምጣት ብቻም ሳይሆን በኢቢሲ ቴሌቪዥን screen የምናያቸው ጋዜጠኞች ውስን ከነበሩበት አሁን በርካታ ብሔር ብሔረሰቦች ተመልምለው ሰልጥነው ጋዜጠኛ ሆነው ሲያነቡ ስንመለከት በእጅጉ በጣም ምን ያክል ህብረ ብሔራዊ ኢትዮጵያን የሚመስል ተቋም እየሆነ መሆኑን በጣም በግላጭ ውጤት እያየን ነው ያለ ነውና በዚህ ሂደት በዚህ አጋጣሚ ደግሞ ደቡብ ኢትዮጵያ ክልል አምና ወደ ስራ ስንገባ እንግዲህ የመጀመሪያ አመታችን በስኬት አጠናቀን ሁለተኛ አመት ስንጀምር ኢቢሲ በይዘት አዲስ ስቱዲዮ በደቡብ ኢትዮጵያ ልናደራጅ እንፈልጋለን የሚል ጥያቄ አቀርባችሁ በጣም ባጠረ ጊዜ ይህንን ስቱዲዮ ለኢቢሲ ብቻ ሳይሆን ለክልላችን፣ በተለይ ክልል ስናደራጅ የሰላም የመቻቻልና የብልጽግና ተምሳሌት የሆነ ደቡብ ኢትዮጵያን እናደርጋለን ብለን ከህዝባችን ጋር ተስማምተን ነው ወደ ስራ የገባነው። ለዛ በጣም ወሳኝ የሆነ ተቋም ስንፈልግ የነበረው፣ እኛም ስንጠይቅ የነበረው የኢቢሲ management ኡን መርተው እርሶ በተለይ ዋና ስራ አስፈጻሚ አቶ ጌትነት ቢሮዬ ድረስ መጥታችሁ በአጭር ጊዜ ውስጥ ይሄንን እውን ለማድረግ አቅዳችሁ እኛም ደግሞ ተረባርበን በዚህ ልክ ዛሬ ለምረቃ መብቃቱ በቅድሚያ የኢቢሲ management አባላትና የአመራሩን በሙሉ እንኳን ደስ ያላችሁ ለማለት እፈልጋለሁኝ። መላ የክልላችን ህዝቦችን በተለይ 32ቱ ነባር ብሔረሰቦችና ሌሎች ብሔር ብሔረሰቦች በጋራ ተቻችለን ተከባብረን የሰላም የብልጽግናና የመቻቻል ተምሳሌት የሆነውን ክልል እውን ለማድረግ ወደ ስራ በገባንበት ገዢ ትርክትን ለመገንባት ወሳኝ ተቋም ነውና የራሳችን ለመጠቀም በተለይ በጋራ ተጠቅመነው እቅዳችን ለማሳካት ይህንን ተቋም ወደ እኛ ክልል በመምጣቱ እንኳን ደስ ያላችሁ ለማለት እፈልጋለሁ። ከስቱዲዮ ጋር ያለኝ ግንኙነት በእርግጥ በቴሌቪዥን መስኮት ወይም ደግሞ በሬዲዮ ለረጅም ጊዜ ያው ስንከታተል ስንመለከተው የነበረው ሁኔታ የመጀመሪያ እኔ አዋሳ ስቱዲዮ ነው በቀጥታ ስርጭት ውስጥ ለመሳተፍ የሞከርኩት። ስቱዲዮውን ከግል ህይወቴ ጋር ሳገናኘው እንደ ሰውም ደግሞ የሚነገሩ ወይም በተለይ ለህዝብ የሚተላለፉ መልእክቶች መልእክት መተላለፍ ብቻ ሳይሆን የሚተላለፈው ተቋም መዋቅር በጣም ተአማኒ መሆን እንዳለበትና እንዴትና በምን መንገድ ይተላለፋል የሚለውን ስቱዲዮ ስመለከት በጣም ነው ያኔ ውስጥ በጣም በቃ እንደዚህ አይነት ስራ ለካ ይሰራል፣ እምነት የሚጣል ነው የሚለው ነገር የወሰድኩት። የሚተላለፉ መልእክቶች መልእክት ሀገር ያፈርሳል፣ መልእክት ሀገር ይገነባል። በጣም በተቀናጀና በተደራጀ መንገድ የሚተላለፍ ከሆነ ደግሞ በእጅጉ ለሀገር ግንባታ ወሳኝ ነውና ስቱዲዮ ውስጥ የሚሰሩ ሰራተኞች፣ ስቱዲዮ ውስጥ ደግሞ የምንጠቀማቸው ቴክኖሎጂዎች በጣም የዘመኑ በመሆናቸው ለህዝቡ የሚተላለፉ መልእክቶች በቀጥታ በእጅጉ የህዝብን የልብ ትርታ፣ እሴቱን፣ ባህሉን፣ ወጉን፣ ስርዓቱን ጠብቆ የሚተላለፍ በመሆኑ እንደዚህ አይነት ስቱዲዮዎች ለካስ በጣም ወሳኝ መሆናቸውን ከግሌ በጣም ስቱዲዮ ማለት በጣም ተለቅ ያለ ተቋም ወይም ቦታ እንደሆነ ትልቅ attachment አለኝ። ዛሬ ደግሞ ወላይታ ሶዶ ለምረቃ በዚህ ልክ መብቃቱ በእጅጉ በጣም ዘመናዊ ሲገነባ ገና ከጅምር ጀምሮ ሁኔታውን እያየሁ ነበር። እለት እለት በጣም አዳዲስ ነገሮችን የኢቢሲ ሰራተኞች ራሳቸው የሚሰሩትም እነሱ ናቸው፣ ዲዛይን የሚያደርጉትም እነሱ ናቸው። እኛ የተወሰነ ድጋፍ ነው የምናደርገውና አዳጊ በጣም እኔ ሸጎሌ ላይ ያየሁትን እዚህ ሶዶ ላይ በማየት ደስ ብሎኛል።
ውስጥ በጣም ረክቷል። እጅግ በጣም አመሰግናቸዋለሁ።
በጣም አመሰግናለሁ ክቡር ፕሬዚዳንት። እርስዎም እንዳሉት እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባለሙያዎች እጅግ በጣም የሚያኮራ ብቃት ላይ እየመጡ ነው የሚገኙት። ክቡር ሚኒስትር ዶክተር ለገሰ ቱሉ፣ የኢቢሲ ቦርድ ሰብሳቢ እና የመንግስት ኮሙኒኬሽን አገልግሎት ሚኒስትር፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞች ይሄንን ስራ ከዲዛይን ጀምሮ ስራው ተጠናቆ ለአገልግሎት እስኪበቃ ድረስ፣ ዛሬ እዚህ እስከምንገኝበት ድረስ በውስጥ አቅም 100% የተሰራ በጣም ትልቅ ውጤታማ ስራ እየተሰራ ነው የሚገኘው። ስቱዲዮና ሰው በጣም ቆንጆ ርዕስ ነው ፕሮዲውሰሮች የሰጡት። ጋዜጠኝነት ሰዎች የሚሰሩበት፣ ስለ ሰዎች የሚሰሩበት፣ በሰው የሚሰራ ነው እና እርስዎ እንደ ኮሚኒኬሽን ሚኒስትር እንግዲህ በጣም በርካታ ስቱዲዮዎች ላይ የመገኘት እድል ይኖረዎታል። ዛሬ እዚህ ተገኝተዋል። ትላንት ሸጎሌ ነበሩ። እስኪ ስቱዲዮና ሰው በሚለው ርዕስ ትንሽ ነገር ይንገሩ። የእርስዎን ገጠመኝም ይንገሩ። መቼ ነበር የመጀመሪያው ቀን? የብዙዎቻችሁ በነገራችን ላይ በቀጥታ ስርጭት የተገኛችሁበት ነው እና እሱ በጣም ገርሞኛል። እኔ ቀጥታ ስርጭት ስቱዲዮ ውስጥ የተገኘሁበትን ጊዜ ስለማስታውሰው ነው፣ በኋላ አነሳለሁኝ። በጣም ትልቅ experience ነው ብዬ ስለማስብ ነው። ክቡር ሚኒስትር ይቀጥሉ።
አመሰግናለሁ። ያው እኔም እንደ ሌሎቹ ባልደረቦች ለኢቢሲ ቤተሰቦች ይህን ያማረ ስቱዲዮ ገንብታችሁ በማየታችን በጣም ደስ ብሎናል። እንኳን ደስ አላችሁ ማለት እፈልጋለሁ። ለዚህ ስኬት ደግሞ የክልሉ መስተዳድር በተለይም ክቡር ፕሬዚዳንት ላደረጋችሁልን ድጋፍ ላቅ ያለ ምስጋና በኢቢሲ ቦርድ ስምና እንዲሁም በመንግስት ኮሚኒኬሽን ላቀርብ እወዳለሁ። ኢቢሲ ወደ ይዘት በሚባልበት ጊዜ ያው ቦርዱም የኢቢሲ ቦርድ አቅጣጫም ሲያስቀምጥ የመጀመሪያው ጉዳይ መድረስ፣ ማሳተፍ እና ማቀፍን ነው። መድረስ ስንል የኢቢሲ የሚያመርታቸው ይዘቶች፣ ፕሮግራሞች፣ ዜናዎች ሁሉም የኢትዮጵያ ቀበሌ፣ ሁሉም የኢትዮጵያ ወረዳዎች፣ አካባቢዎች መረጃውን በወቅት፣ በጊዜ እና በተደራጀ መልክ የሚያገኙበትን ሁኔታ መፍጠርን ነው። የአካባቢው ላይ መድረስ ብቻ ሳይሆን ደግሞ ሁሉንም አካባቢዎች እኩል ማሳተፍ፣ በየአካባቢው ያለውን ባህል፣ ወግ፣ ስርዓት እነዚህን የማውጣት እና የማሳተፍን የተመለከተ ነው። በአብዛኛው የአገሪቱ አካባቢዎች ያው በርካታ ሚዲያዎች ቢኖሩም ሚዲያዎቹ በተደራጀ መልክ መረጃዎች የሚቀባበሉበት ሁኔታ የለም እና ይሄ መፈጠር አለበት ነው። ይሄ ደግሞ በኢቢሲ ደረጃ በዋነኛነት በዋናው ተቋም ሰፊ ስቱዲዮ ተገንብቷል። ሰፊ infrastructure ተገንብቷል። ያ ከክልሎች ጋር፣ ከዞኖች፣ ከከተማ አስተዳደሮች ጋር ካልተገናኘ፣ ካልተሳሰረ ሀሳብን ይዘትን ወደሚፈለገው ቦታ ማድረስ አይቻልም እና እንዲህ አይነቶቹ ስቱዲዮች በየአካባቢዎቹ ከየአካባቢዎቹ በሚገኝ ድጋፍ ላይ ተመስርቶ ማስፋፋት ያስፈልጋል ተብሎ በመወሰዱ ነው። ስለዚህ መድረስ ብቻ ሳይሆን ማሳተፍ፣ ማሳተፍ ብቻ ሳይሆን ደግሞ እዛ ያለውን የአካባቢውን ባህል፣ ቋንቋ፣ ወግ፣ ስርዓት የሚችሉ ጋዜጠኞች፣ ምሁራን፣ የኪነ ጥበብ ባለሙያዎች፣ የሀገር ሽማግሌዎች በዚህ ጉዳይ ላይ እንዲሳተፉ ሀሳባቸውንም ለኢትዮጵያ ግንባታ እንዲጠቀሙ ማስቻል ነው። ሌላው ሁለተኛው መሰረታዊ ጉዳይ መገንባት ነው። ይዘት ወደ ይዘት በምንልበት ጊዜ ሁለተኛው ጉዳይ መገንባት ነው። የምንገነባው አዲሱን ትርክት ነው፣ ብሔራዊነትን ነው። ብሔራዊነት አቃፊነት ነው፣ አስተሳሳሪ ነው። ከነጣይ አግላይ ትርክቶች በተቃራኒ ቆሞ ለኢትዮጵያውያን በመቻቻል፣ በመከባበር አብሮነትን እንዲያሳድጉ የሚያስችል ነው። ስለዚህ መገንባት ነው ቀጥሎ ማለት ነው እና ከዚህ አንጻር ነው። ሶስተኛው ጉዳይ መከላከልም ነው። መከላከል የምንለው ምንድን ነው? ኢትዮጵያ ውስጥ በጣም በርካታ የተዛቡ ሀሳቦች ይረጫሉ። ኢትዮጵያን ለማጥቃት በተለያየ ያው የምንገኝበትም የዲጂታል ዓለም በተለያየ የተለያየ ፍላጎት ያላቸው ኢኮኖሚያዊ፣ ፖለቲካዊ ፍላጎት ያላቸው ኃይሎች ኢትዮጵያ ላይ ከፍተኛ የሆነ የጥላቻ፣ ከፍተኛ የሆነ እርስ በርስ የመናቆር፣ የመነታረክ እንዲህ አይነቶቹን ጥቃቶች ይፈጽማሉ በተደራጀ መልክ ማለት ነው። ስለዚህ ይሄን በየአካባቢው የተደራጀ ትክክለኛና ተአማኒ በምክንያታዊነት ላይ የተገነባ ሀሳብ በማምረት የኢትዮጵያን ከጥቃት መከላከል፣ የኢትዮጵያን ባህሎች፣ የኢትዮጵያን ወጎች፣ የኢትዮጵያን ስርዓቶች መከላከልን ነው።
ከዛ በአራተኛ ደረጃ ደግሞ ማውጣት ነው። በጣም እኛ ብዙ እምቅ አቅም አለን በየቦታው ማለት ነው። ደቡብ አሁን ይሄ አሁን የምንገኝበት ክልል ከ32 በላይ ብሔር ብሔረሰቦች መኖራቸው ብቻ አይደለም። እነዚህ የተለየ የራሳቸው እምቅ አቅም ያላቸው እሴቶች አላቸው፣ አስተሳሳሪ ትርክቶች አሏቸው። እነዚህን ማውጣት ማጉላትና ለኢትዮጵያ ለሀገር ግንባታ ለመንግስት ግንባታ መጠቀም ያስፈልጋል ነው። ስለዚህ የኢቢሲ ወደ ይዘት በምንልበት ጊዜ እነዚህን ነገሮች በሙሉ የሚያካትት ነው እና ከዚህ አኳያ የኢቢሲ ቅድምም እንደተገለጸው በጣም ብቃት ያላቸው ሰራተኞች፣ ብቃት ያላቸው ጋዜጠኞች አሉት። ይሄን እምቅ አቅሙን ይበልጥ ለመጠቀም እንዲህ አይነት infrastructure መዘርጋቱ በጣም የሚያስመሰግን ነው እና ከዚህ አኳያ እንኳን ደስ ያላችሁ ማለት እፈልጋለሁ። ሰውና ስቱዲዮ ስንል ያው ሰው ሀሳብ የሚያመርት ነው። ስቱዲዮ ደግሞ ሀሳብ የሚመረትበት ነው። እዚህ በጣም በሚገርም በጣም ትንሽ በሆነ ቦታ በምክንያታዊነት፣ በእውነት ላይ፣ በትክክለኛ መረጃ ላይ የተመሰረቱ ሀሳቦች ተደራጅተው ለሚሊዮኖች ለቢሊዮኖች ህዝቦች የሚቀርብበት ነው ስቱዲዮ። ሰው ደግሞ ሀሳብ የሚያመርት ነው፣ ሀሳቡን የሚያደራጅበት ነው ስቱዲዮ እና እንደ ቀላል ነገር የሚታይ አይደለም እና እንዲህ አይነት ያማሩ ኢትዮጵያ ስቱዲዮች ኢትዮጵያ ውስጥ ማየት አሁን በቅርብ ጊዜ የተጀመረ ነው። ያው እኔ ረዥም ጊዜ በኮሚኒኬሽን መስክም በመንግስት ስራም ቆይቻለሁ። እኔ የመጀመሪያውን በ90 ቤቶች ነው ስቱዲዮ የገባሁት። ያን ጊዜ የአማራ መገናኛ ብዙኃን የሚባለው እዛ አሚኮ፣ አሁን አሚኮ የሚባለው በጣም ቆርቆሮ በቆርቆሮ የተሰራ ነገር ግን በውስጡ እንትን ያለው እዛ ነው እና አሁን እንደዚህ ኮራ ብለን የምንናገርበት ስቱዲዮ አልነበረም እና ሲፈልግ ማብራቱም ይጠፋል፣ ሲፈልግ ምንም ይጠፋል። አሁን ልዩነቱን ያው ማየት ይቻላል። እናውም አንድ ጊዜ እኔ live ገብቼ በ2004 አካባቢ፣ 2004 እንደዚሁ ቀጥታ እንትን እያደረግን መብራት የጠፋንበት ጊዜ አለ። አሁን እንዲህ አይነቶቹን ችግሮች ተሻግሮ እንዲህ የተደራጀ ሁኔታ ላይ መምጣቱ በጣም የሚያስመሰግን ነው። እዚህ በአዲስ አበባ ባሉት ደግሞ በነፋናም በኢቢሲ ራሱ፣ ኢቢሲ በፊት ራሱ የነበረባቸው ቦታዎች ላይ መገኘት እድል ገጥሞኛል። ግማሹ በዚህ ይሄዳል፣ ግማሹ በዚህ ያወራል። እንዲህ መደማመጡ እንኳን የሌለበት ስቱዲዮ፣ ሰዎች እዛው ቁጭ ብለው ወይ ግማሹ ሲሯራጥ የሚወድቅበት ሁኔታ የሚያጋጥምበት ነው። ከዚህ ተላቆ ወደዚህ ደረጃ መደረሱ በጣም የሚያስመሰግን ነው። እንዲህ አይነት ስቱዲዮ ኢቢሲ ራሱ ከ3 ዓመት በፊት፣ ከ2 ዓመት በፊት አልነበረው። ይሄ አሁን ያለንበት ስቱዲዮ ኢቢሲ በአዲስ አበባ ደረጃ አልነበረውም እና ይሄ ምን ያህል የሚዲያ ኢንዱስትሪያችን እየተሻሻለ መምጣቱን የሚያሳይ ነው እና ክቡር ፕሬዚዳንት፣ ከዚህ በኋላ ያው እርስዎም ወደ አዲስ አበባ ሳይመጡ ከዚሁ ክልሉን የተመለከቱ መረጃዎች የኮሚኒኬሽን ኃላፊዋም እዚህ እየመጣች ያው ክልሉን የተመለከቱ መረጃዎችን በቀጥታ ለኢትዮጵያ ሕዝቦች ማድረስ የሚቻልበት ሁኔታ ነው የተፈጠረውና ላደረጉልን ድጋፍ በድጋሚ አመሰግናለሁ።
አመሰግናለሁ ዶክተር ለገሰ። እርስዎ የጠቀሱት እና መጀመሪያ ስቱዲዮ የገቡበት አሚኮ እንደጠቀሱት ቆርቆሮ በቆርቆሮ አይነት በክሮማ ጨርቅ ተሰርቶ ይሰራበት የነበረው ስቱዲዮ ዛሬ ላይ በጣም ደረጃውን የጠበቀ የሚዲያ complex ያለው ሆኗል። ኦቢኤንንም ብንወስድ በተመሳሳይ በጣም ዘመናዊ የሆነበት ነው። ስለዚህ በየአካባቢው እየተገነባ ያለው አቅም በሚዲያና ኮሚኒኬሽን ሀገራችን የምትፈልገውን፣ ሕዝባችን የሚፈልገውን መሻቱን ለማሳካት የሚያስችሉ ናቸው ብሎ መናገር ይቻላል። እንግዲህ ስለ ስቱዲዮና ሰው ስንነጋገር ብዙዎቻችን በሚዲያ ውስጥ ያለፍን ሰዎች የ access ጉዳይ እናነሳለን። እንደምታውቁት በጋዜጠኝነት፣ በሙዚቃ፣ በውዝዋዜ፣ በቲያትር ፍላጎት ያላቸው በርካታ ወጣቶች የመጀመሪያውን መድረክ የሚፈጥሩት በራሳቸውና በመምህራኖቻቸው ተነሳሽነት ትምህርት ቤቶች ውስጥ ነው መድረኩን የሚፈጥሩት። ከዛ ባሻገር ግን የላቀ ችሎታ ያላቸው ወይም ፍላጎት ያላቸው በዛ የሚገፉበት ተማሪዎች ደግሞ access ያስፈልጋቸዋል፣ መድረክ ያስፈልጋቸዋል፣ ቦታ ያስፈልጋቸዋል። ስለዚህ የኔን experience በጣም ባጭሩ ለማንሳት ትምህርት ቤት ውስጥ የምንሰራው ቲያትር፣ የጋዜጠኝነት እንቅስቃሴ እንደዚህ የመሳሰሉት በ mini media የምንሰራቸው አቅም እያደገ ሲመጣ ብዙዎቻችን የእኔም ትውልድ ቀደም ያለውም ትውልድ እንጠቀምበት የነበረው የአካባቢ የሬዲዮ ማሰራጫ፣ የትምህርት የሬዲዮ ማሰራጫ ሬዲዮዎችን ነው።
መደበኛ የትምህርት በራዲዮ ስርጭቶች ከሄዱ በኋላ በአብዛኛው ቅዳሜና እሁድ የመዝናኛ ፕሮግራሞች ይተላለፉባቸዋል። ስለዚህ እሱን የመጠቀም እድል ነበረ። ይሄ እንግዲህ በጣም በጥቂት አካባቢዎች ያለ ነው። አሁን እነዛም አሉ። በተጨማሪ ደግሞ እንደ ኢቢሲ አይነት ሚዲያዎች በተለያዩ ክልሎች ይህንን አይነት ሲያሰፉ ለወጣቶች የሚፈጥረው እድል በጣም ትልቅ ነው ብዬ አስባለሁ። ምክንያቱም ብዙዎቻችን ይህንን እድል አላገኘነው፣ ብዙዎቹ ሰዎች አላገኙ፣ ጥቂቶቻችን ያንን እድል አግኝተን ሊሆን ይችላል። ስለዚህ አሁንም በወላይታና ሶዶ አካባቢ እንዲሁም ስቱዲዮ በምንገነባባቸው ቦታዎች ላይ ያሉ ወጣቶች ሚዲያው እንዴት ይሰራል የሚለውን ነገር ለመረዳት እድል ይፈጥርላቸዋል። እኛ በሬዲዮ የሚናገረው ሰው ጋዜጠኛ እንደሚባል በትክክል እንኳን ሳናቅ፣ ጋዜጠኛ የሚባለው ብዙ ጊዜ ጋዜጣ ላይ የሚጽፍ ሰው የሚመስለው ስለነበር እኔም እንደዛ አስብ ነበር ድሮ በልጅነት ማለት ነው። ሳናቅ ሁሉ ስለ ሙያው ፍቅር ያለን ሰዎች በጣም በርካታ ነበር። ስለዚህ አሁን እንደዚህ አይነት access ኦች ሲፈጠሩ በእርግጠኛነት ብዙ ባለሙያዎች፣ ብዙ ታላላቅ ሰዎች በሙያው እናፈራለን ብለን እናስባለን። ሙሐዘ ጥበባት ዲያቆን ዳንኤል ክብረት የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሚኒስትር፣ እንደው ስለ ትውልድ ግንባታ ነው እርስዎ እንዲናገሩ የፈለግኩት። የእርስዎም ልምድ ይኖራል ከልጅነት ጀምሮ ሰምቻለሁ። አብዛኛው ልምድ ልምምድ በቤተ መጽሐፍት ውስጥ የነበረበት ነው እና ከዛ ተነስቶ እዚህ መድረስ አለ። የብዙ ሰው experience ያ ስለሆነ እርስዎ ስለ ትውልድ ግንባታ ስቱዲዮና ሰው እና የእርስዎንም ልምድ ጨምረው የተወሰነ ነገር እንዲሉ ጋብዘው።
አመሰግናለሁ። ይህን ስቱዲዮ አስበው ገንብተው እዚህ ያደረሱትን የክልሉንም የስራ ኃላፊዎች የኢቢሲንም የስራ ኃላፊዎችና ባለሙያዎች በዚሁ አጋጣሚ በእኛ በተመልካቾች ስም ደግሞ እናመሰግናቸዋለን። አንድ ተጨማሪ ቅድም ዶክተር ለገሰ ያለውን ሀሳብ የምናገኝበት ኢትዮጵያን የምናውቅበት መስኮት ከፍተውልናል። የትውልድ ግንባታ ከምንም ነገር በላይ የሀሳብ ግንባታ ነው። ትውልድ ከእንስሳትም ከአዋፍም ትውልድ የሰው ትውልድ የሚለየው ሁለቱ በምግብ ሲገነቡ፣ ሰው ግን በሀሳብ ስለሚገነባ ነው። ሀሳብ ከሌለ ትውልድ አይገነባም። የሰው ትውልድ አይገነባም። ሀሳብ ደግሞ ስንል ቅድም ዶክተር ለገሰ ያላቸውን አንደኛ እንደ ኢትዮጵያ ከተለያየ አካባቢ የሚመጣ አካታች የሆነ ኢትዮጵያ እንድናቀት የሚያደርግ፣ ከኢትዮጵያን ባወቅናት ቁጥር ደግሞ እንድናገለግላት፣ እንድንሞትላት፣ እንድንሰራላት ስለምታደርገን በዛ መጠን የሚመጣ ሀሳብ ያስፈልጋል። የሚዲያዎችም ትልቁ ሚና እሱ ነው። በየቦታው በፊት ሰዎች ነበሩ ወደ መድረክ የሚመጡት። አሁን መድረኩ ነው ወደ ሰው መሄድ ያለበት። ለዚህ ነው ስቱዲዮዎች በየአካባቢው የሚገነቡት። እንዲህ አይነት ስቱዲዮ በሁሉም ቦታ መገንባት ባንችል ዛሬ ስልክና ኔትወርክ በየሰው እጅ ስላለ ከወረዳዎች ከቀበሌዎች ሁሉ የሰዎች ቤት እና የሰዎች ኪስ ስቱዲዮ ሆኖ ማገልገል አለበት። የኢትዮጵያ ስቱዲዮ ሆኖ ማገልገል አለበት። ሀሳባቸውን፣ አካባቢው የሚያያቸውን ነገሮች፣ ጥሩ ነገሮችን ሁሉ ወደዚህ ማድረስ አለበት። ከዚህ በኋላ ነው እንግዲህ ወደ ዋናው ደግሞ ከዚህ ሊላክ የሚችለው። ስለዚህ የእያንዳንዱን ሰው ኪስ የኢቢሲ ስቱዲዮ እስክናደርገው ድረስ ስራችንን ማቆም የለብንም። የእያንዳንዱ ሰው ስልክ የኢቢሲ ስቱዲዮ ሆኖ ማገልገል አለበት። በየአካባቢ ያለውን ባህል፣ የቱሪስት መዳረሻዎችን፣ አስደናቂ ነገሮችን፣ የኢትዮጵያን እድገት፣ የሚያጋጥሙ አደጋዎችን፣ ሌሎች ችግሮችን በሙሉ እዚህ አካባቢ ያሉ ስልኮች ወደዚህ ስቱዲዮ መላክ መቻል አለባቸው። ይሄ ሲሆን ነው ኢትዮጵያ የተሳሰረች የምንሆነው። ብዙ ችግራችን አንዱ የሚመነጨው ኢትዮጵያ ውስጥ ኢትዮጵያን ራሷን ካለማወቅ ነው። መሀል ገበያ የምናገኘው ነገር ብቻ የኢትዮጵያ ስለሚመስለን እና ኢትዮጵያ እሷ ብቻ ስለምትመስለን ቅድም አሁን ዶክተር ቢቂላ ጀምሮ ስታነሱት ነበር። ከግማሽ በላይ የኢትዮጵያ ሕዝቦች እዚህ ነው ያሉት፣ በቁጥር ሳይሆን በአይነት። ስለዚህ አሁን ይህን አካባቢ ያላየ ሰው ግማሿን ኢትዮጵያ ያላየሁም ማለት ነው ያለበት፣ የፈለገውን ያህል ኢትዮጵያ ሲመላለስ ቢውል ማለት ነው። እና ኢትዮጵያን በሚገባ እናውቃታለን ወይ? ስለ የትኛዋ ኢትዮጵያ ነው የምንናገረው? ብዙ ጊዜ ስለማናውቃት ኢትዮጵያ ነው የምንናገረው። እንዲህ አይነት እድሎች ኢትዮጵያን በልኳ፣ በወርዷ፣ በስፋቷ፣ በመጠኗ እንድናውቃት የሚያደርግ ነው እና ይሄ ነው ትውልድን የሚገነባው። ቅድም ጌትነት እንዳልከው በአካባቢው በእግርም በመኪና መምጣት የምትችሉ ወጣቶች ኑና እዩ። ስንቱ ነው አዲስ አበባ እየኖረ፣ አዲስ አበባ ውስጥ ብዙ ሚዲያዎች አሉ፣ ሂዶ የማየት። እኔ የሲኤንኤንን ስቱዲዮ ጎብኝቻለሁ ከፍዬ፣ የቢቢሲንም ጎብኝቻለሁ ከፍዬ። የኢቢሲን ስቱዲዮ ከፍዬ የምጎበኝበት እድል አለ ወይ? የለም። የፋናን ስቱዲዮ ከፍዬ የምጎበኝበት እድል አለ ወይ? የለም።
የአሚኮን ስቱዲዮ፣ የኦቢኤንን ስቱዲዮ የምጎበኝበት እድል አለ ወይ? የለም። የለም የምለው ሲተዋወቅ ስለማላየው ነው። እነሱ ያስተዋውቃሉ። ኦንላይን ታየዋለህ። በዚህ ጊዜ book አድርገህ ቢቢሲ መጎብኘት ትችላለህ፣ ግን ይህን ያህል ፓውንድ ትከፍላለህ ይላሉ። ልጆቻችን ማየት አለባቸው። ካላዩ እንዴት የማያውቁት ሀገር እኮ አይናፍቅም። እንዴት አድርገው ወደፊት የሚዲያ ሰዎች እንሆናለን ይላሉ። የሚዲያ ሰው ደግሞ ብዙ አይነት ነው። መጨረሻ ላይ የሚወጡት ጋዜጠኞች ብቻ ሳይሆኑ ከዛ ጀርባ ያሉት መጀመሪያ ሀሳቡን ከሚሰበስቡት ሰዎች ጀምሮ ያሉት ሁሉ ናቸው የዛ ሁሉ ውጤቶች፣ እና እነዛ ሁሉ ማየት መቻል አለባቸው። በስቱዲዮ ወይም በሚዲያ ቤት ውስጥ ያለው የስራ እድል በጣም ብዙ ነው። የመሐንዲሶች እዛ አሉ፣ የሂሳብ ሰዎች እዛ አሉ፣ የቴክኖሎጂ ሰዎች እዛ አሉ፣ የጋዜጣ ሰዎች እዛ አሉ። ሌሎች በጣም ብዙ አይነት ከ20 እና ከ30 ሙያ በላይ ነው እዛ ውስጥ ነው የማየው። እና እነዚህ ሁሉ ሰዎች እዛ ውስጥ እንዳሉ ልጆቻችን ያውቃሉ ወይ? እንደዛ የሚያውቁበትን እድል ካመጣን ነው። እና እንደዚህ አይነት ስቱዲዮዎች ወደዚህ ወደ ክልሎች ሲመጡ አንዱ የሚፈጥሩት እድል እነዚህ ነው። ልጆች የማየት እድል ይገጥማቸዋል፣ የማወቅ እድል ይገጥማቸዋል። እና እኔ ስቱዲዮ እንደዚህ ባለ ስቱዲዮ ከመሳተፋችን በፊት በትምህርት ቤት ስቱዲዮ ነው ማስታወሰው። ሰልፍ ላይ ወጥተን ዜናዎች እናቀርብ ነበር፣ ፕሮግራሞች እናቀርብ ነበር፣ ሌሎች ነገሮች እናቀርብ ነበር። ለእኛ የመጀመሪያው ስቱዲዮ እሱ ነው። ግን አሁን ያሉ ልጆች ከሱ መጀመር የለባቸውም። እሱን ዘለው ከዚህ መጀመር መቻል አለባቸው። ዛሬ ቴክኖሎጂዎች በጣም ቀላል ሆነዋል። ስለዚህ በትምህርት ቤት ውስጥ ያሉ ስቱዲዮዎችም የግድ mic ና speaker ብቻ ያላቸው መሆን የለባቸው። ብዙ እድል አለ አሁን መልቲሚዲያው ብዙ እድል ስለሰጣቸው ማለት ነው። እና እሱም በማድረግ ትውልድን የምንገነባበት ነገር አለ። በወላይታ ሽማግሌዎች አንድ የሚሉት ነገር አለ። ልጅህ በሰውነት እንዲያድግ ከፈለክ ስጋ ብላው፣ ልጅህ መሪ ወይም ትልቅ ሰው ሆኖ እንዲያድግ ከፈለክ ግን ታሪክ ንገረው ይላሉ። በታሪክ ውስጥ በወላይታ ባህል በታሪክ ውስጥ ብዙ ነገር ስላለ እሴት አለ፣ ምን አለ፣ ብዙ ነገር ነው ያለው። እና ስለዚህ ታሪኩን ከነገርከው ትልቅ ሰው ሆኖ ያድጋል። ምግቡን ብቻ ካበላሁ ግን ግዙፍ ሰው ሆኖ ያድጋል ይላሉ። አሁን እኛ ሁለቱም ነው ለኢትዮጵያ የሚያስፈልገን። ይቅርታ፣ በአካል የሚያድግም ልጅ ያስፈልገናል፣ በአእምሮም የሚያድግም ልጅ ያስፈልገናል። ስለዚህ በስንዴ፣ በሩዝ፣ በምግብ፣ በሌማት ትሩፋት በምን የምንሰራው አንደኛውን ነው የሚያደርግልን። በሚዲያ፣ በትርክት፣ በኪነ ጥበብ፣ በስልጠና፣ በትምህርት የምንሰራው ደግሞ አንዱኛውን ነው። ስለዚህ ግዙፍም ብቁም የሆነ በአእምሮም በሰውነትም የዳበረ ትውልድ ነው የምንገነባው አሁንና ኢትዮጵያ አሁን ለሁለቱም እየሰራች ነው። አንድ በኩል የሌማት ትሩፋቱን ሌላውንም በየቦታው ለማዳረስ እየሰራን ነው። እሱም አንዱ የትውልድ ግንባታ ነው፣ ግን ብቻውን በቂ አይደለም። በሌላ በኩል ደግሞ ታሪክን፣ እሴትን፣ ምንን የሚነግሩ እንደዚህ አይነት ነገሮች ሲመጡ ደግሞ አእምሮን ይገነባሉ። ስለዚህ በሁለቱም የዳበረ ትውልድ ሲኖረን በአካል ጠንካራና ብቁ ለበሽታ የማይጋለጥ፣ በአእምሮም እንደዚህ ጠንካራና ብቁ ለአእምሯዊ በሽታ የማይጋለጥ፣ ለትርክት በሽታ የማይጋለጥ ትውልድ እንገነባለን። እና እኔ ይህን የያዛችሁትን ቀጥሉና በሁሉም የኢትዮጵያ ክፍሎች እንዳልኩት የእያንዳንዱን ሰው ስልክና የእያንዳንዱን ሰው ኪስ ስቱዲዮ እስክናደርገው፣ የትርክት መገንቢያ እስክናደርገው ድረስ ስራችንን ማቋረጥ የለብንም ብዬ ነው ማለት ነው።
በጣም አመሰግናለሁ። ሁላችሁንም እጅግ በጣም አመሰግናለሁ። ፕሮዲውሰሮቹ የሰጡኝ ጊዜ ስቱዲዮ እና ሰው በሚል ርዕስ እስካሁኑ የመጣንበት ነው። ቀሪ ፕሮግራሞች ስላሉን ወደዛ እንድንሄድ ጋብዛችኋለሁ። ሁላችሁንም አመሰግናለሁ።
አመሰግናለሁ።